መሄድ ያስፈልጋል። እድሜያቸው 45 እና ከዛ በላይ ያሉ ሰዎች የጨጓራ ህመም ስሜት ከታየባቸው፣ እንዲሁም ደግሞ በየትኛውም እድሜ ክልል ያሉ ሰው በተደጋጋሚ ጊዜ የሚመጣ ማስመለስ ካላቸው፣ ለመዋጥ የሚቸገሩና ሲውጡ ህመም የሚሰማቸው ከሆነ፣ መክሳት ወይም ክብደት መቀነስ ካላቸውና እንዲሁም ደም ማነስ የሚታይባቸው ከሆነ የኢንዶስኮፒ ምርመራ የሚያስፈልጋቸው ይሆናል። የኢንዶስኮፒ ምርመራ በጉሮሮ የሚገባ የቪዲዮ ካሜራን በመጠቀም የሚሰራ ምርመራ ሲሆን ይህ ምርመራ ጉሮሮ፣ ሆድና አንጀት ክፍል ላይ የደረሰን ጉዳት በቪዲዮ ማሳየት የሚያስችልና በቦታው ላይ ያለ የሚደማ ቁስለትን ለማከም እንዲሁም በምርመራ ወቅት አጠራጣሪ ቁስለት ሲገኝ ከቁስለቱ ላይ ለምርመራ የሚሆን ናሙናን መውሰድ የሚያስችል ወሳኝ የሆነ የጨጓራ ምርመራ መንገድ ነው። ከዚህ ውጭ ላሉ ሰዎች ተጓዳኝ አጠራጣሪ የህመም ምልክት ከሌለ በስተቀር ሕክምና በሚደረግበት ጊዜ ጠቅላላ የደም ምርመራ፣ የሰገራ ምርመራ እንዲሁም የጨጓራ ባክቴሪያ ምርመራ የሚደረግ ይሆናል። በሰገራ ምርመራ ጊዜ የጨጓራ ባክቴሪያ የተገኘ ከሆነ የጨጓራ ባክቴሪያውን ለማጥፋት እንዲሁም ቁስለቱን ለማከም ሶስት አይነት መድኃኒት ሊታዘዝ ይችላል። የጨጓራ ህመሙ የመጣው ለተጓዳኝ ህመም ከሚወሰዱ እንደ አስፕሪን፣ ibuprofen፣ diclofenac፣ indomethacin እና ሌሎችም NSAID በሚባል ጠቅላላ ስያሜ የሚጠሩ የህመም ማስታገሻ መድኃኒቶች ምክንያት ከሆነ ለጊዜው መድኃኒቶቹን ማቆም ወይም ደግሞ ማስታገሻ መድኃኒቶችን መውሰድ ግዴታ ከሆነ በሌላ መድኃኒት መቀየር፣ ካልሆነ ደግሞ ረዘም ላለ ጊዜ የጨጓራ መድኃኒቶችን አብሮ መውሰድም ያስፈልጋል። የጨጓራ ህመም ያለበት ሰው ከህክምና ጎን ለጎን የጨጓራ ህመምን ሊያስታግሱ የሚችሉ ተግባሮችን ማከናወን ይጠበቅበታል። የጨጓራ አሲድ መጠንን የሚጨምሩና የጨጓራ ቁስለት ቶሎ እንዳይድን የሚያደርጉ እንደ ሲጋራ ማጨስና አልኮል መጠጣት የመሳሰሉ ባህሪዎችን ማስወገድ ያስፈልጋል። ጥግብ ብሎ ከመብላት ይልቅ አነስተኛና ተደጋጋሚ አመጋገብን መልመድ። ምክንያቱም ሆድ ብዙ ምግብ ይዞ ሲወጠር የጨጓራ አሲድ መጠንን የሚጨምር ተግባር ስለሆነ ነው። በአንድ ማዕድ አነስተኛ ምግብን መመገብ ደግሞ ለዚህ ጥሩ መፍትሄ ነው። በውስጣቸው ከፍተኛ የውሃ መጠንን የሚይዙ እንደ ሀብሀብ ወይም watermelon፣ ፓፓያ፣ apple የመሳሰሉ ፍራፍሬዎች እንዲሁም ወተትና እርጎ፣ ካሮት፣ ዙኪኒ፣ ተልባ፣ እርድ የመሳሰሉ የእጽዋት ምግቦች የጨጓራ ህመም ላለበት ሰው ጥሩ እንክብካቤን ይለግሳሉ። በተቃራኒው ደግሞ አሲዳማ ይዘት ያላቸውና የጨጓራ አሲድ መጠንን ሊጨምሩ የሚችሉ ምግቦች፣ ለምሳሌ አንድ ሰው በጨጓራ ህመም ምክንያት በተደጋጋሚ ጊዜ ቢያስመልስ በዘልማድ ሎሚ ወይም የሎሚ ጭማቂ እንዲጠጣ ይደረጋል። ታዲያ ሎሚ ከፍተኛ የአሲድነት ባህሪ ስላለው ህመምን የማባባስ እንጂ የማስታገስ መፍትሄን አይሰጥም። በተመሳሳይ መልኩ የለስላሳ መጠጦች፣ ቅባት የበዛባቸውና ከልክ በላይ በዘይት የተጠበሱ ምግቦች የጨጓራ አሲድ መጠንን የመጨመር አቅም ያላቸው ስለሆነ የጨጓራ ህመም ያለባቸው ሰዎች ሊጠነቅቋቸው ይገባል። በሌላ መልኩ ደግሞ ቡና፣ ሻይና ቸኮሌት የመሳሰሉት እነዚህም በተወሰነ መልኩ የጨጓራ አሲድ መጠንን የመጨመር አቅም ያላቸው ስለሆነ አብዛኛውን ጊዜ የጨጓራ ህመም ላለበት ሰው የማይስማሙ ናቸው። እንዲሁም ደግሞ የሚያቃጥሉ ቅመማ ቅመሞች እንደ በርበሬ፣ ሚጥሚጣና ቃሪያ የመሳሰሉት አንድ ጤናማ ሰው ላይ የጨጓራ ቁስለትን የመፍጠር አቅም የላቸውም። ነገር ግን የጨጓራ ቁስለት ያለባቸው ሰዎች የሚመገቧቸው ከሆነ አንዳንዶች ላይ የጨጓራ መቆጣትን ሊያስከትሉ ስለሚችሉ በጥንቃቄ መጠቀም የሚመከር ነው። አስተውሉ። የጨጓራ ህመም ያለ ምክንያት አይመጣም። ተደጋጋሚ የሆነና ስር የሰደደ የጨጓራ ህመም በቂ የህክምና ክትትል ከሌለው ለከፋ ጉዳት ይዳርጋል። የአመጋገብ ልማድንና የህይወት ዘይቤን ማስተካከል እንዲሁም ቀደም ሲል የጠቀስኳቸውን የህመም ምልክቶች በማገናዘብ የጨጓራ ህመም ሲኖር ተገቢውን